ዶክተር።
ምን ነበር ያልሽኝ?
ቆሌ ነገረኝ ማለት ምን ማለት ይመስላል?
ቆሌ ነገረኝ ማለት በቃ ቀልቤ ነገረኝ ማለት ነው።
ቀልብ ምንድን ነው?
ቀልብ ማለት ከውስጥ የሚመነጭ ነገር ነው።
የቱ ጋር የሚገኝ ይመስላል?
ኩላሊት ላይ መሰለኝ።
ውቃቤ ነገረኝ ማለት ምን ማለት ነው? ውቃቤ ነገረኝ።
ውቃቤ ነገረኝ። ውቃቤ ነገረኝ ማለት አንድ ሰው ነገረኝ፣ ጥያቄውን መለሰልኝ ማለት እኮ ነው።
ውቃቢ ሰው ነው?
ውቃቢ ማለት ያው ሰይጣን ማለት ነው። ውቃቢ ማለት።
እሺ፣ አንተ ምን ይመስላል ውቃቢ?
ውቃቢ ማለት በጣም ጥሩ ሰው ይመስለኛል። የተቸገርሽውን ነገር የሚረዳሽ መሰለኝ።
አንተ አብሲት እንዴት ይጣላል?
እንደዚህ ነው ጣል ነው መውደቅ ነው። ታዲያ እንዴት ነው ይወድቃል ትለኛለህ እንዴ?
እሺ፣ በረከት ንጉሴ ይባላለሁ።
እሺ፣ አንተስ?
መኮንን እባላለሁ።
አበበ ተስፋዬ እባላለሁ።
ዳዊት ድሪባ እባላለሁ።
እሺ።
መስፍን እባላለሁ።
እሺ ዶክተር፣ ቆቋ ቆቃ ቆላዋን ጠጥታ እንቁላሏን ቀፈቀፈች።
ቆቃ ቆቃ ቆላዋን ጠጥታ እንቁላሏን ቀፈቀፈች።
እስቲ አንዴ ድገማ።
ቆቃ ቆቃ ቆላዋን ቀፍቅፋ እንቁላሏን ዘፈዘፈች ነው።
ቆቃ ቆቃ ቆላዋን ጠጥታ እንቁላሏን ቀፈቀፈች።
ቆቃ ቆቃ ቆላዋን ጠጥታ እንቁላሏን ቀፈቀፈች።
እሺ አንተ፣ ቆቃ ቆቃ ቆላዋን ጠጥታ እንቁላሏን ቀፈቀፈች።
ቆቃ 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 ቅሏን አውጥታ እንቁላሏን ቆፈቆፈች።
ቆቃ ቆቃ ቆላዋን ጠጥታ እንቁላሏን ቀፈቀፈች።
ቆቃ ቆቃ ቆሏን ያው ቆሌ ነገረኝ ማለት ያው ከራሱ ጋር የሆነ የሚያስበውና ከጭንቅላቱ የሚያስበው ነገር ይኖራል።
እና ቆሌ ጭንቅላት ውስጥ ነው ብለህ ታስባለህ?
ጭንቅላት ሲሆን የሆነ በቃ አንዳንዴ የሆነ እንደ ሱስ ነገር እንደሆነ ነገር የሚያስበው የሆነ ነገር ብቻ።
እሺ።
ፊቴን ቆጠቆጠ ማለት ነው ማለት
አልታጠብኩም ማለት መሰለኝ።
እንዴት?
እንዴት እንደዚህ ነው?
አይ ማለት ፊት መቆጥቆጥ ካለመታጠብ ጋር ምን ያገናኛል?
እሱ የሚያገናኘው መሰለሽ አሁን ውሃ ሲጠፋ።
እሺ፣ ውሃ ሲጠፋ።
ያ በቃ ያደረ ውሃ ትጠቀሚያለሽ። ክፍት ያደረ ውሃ ስለምትጠቀሚ በዛ እንደዛ የሚመጣ ነገር ነው።
እንስሳ ነው?
እንደዛ ነገር በይው። እኔም አላየሁትም እስካሁን አላገኘሁትም።
እሺ፣ ምድሩ ሰማዩ ዞረብኝ ማለት ምን ማለት ነው?
ያው ሽከረከረብሽ የለ አንዳንዴ ማጣት።
ማጣትን ከመዞር ጋር ምን አገናኘ?
ከኪስ ጋር ነው የምታገናኘው።
አይ እኮ ያው ምድር እዚህ ነው፣ ሰማይ ላይ ነው። እንዴት ነው የሚዞረው? ማጣት ኪስ ላይ ነው ካልክ ምን አገናኘው?
እኔም ራሱ አላገኘሁትም እስካሁን፣ ሳገኘው እነግርሻለሁ።
እሺ አባት።
እኔ ቆሌ ማለት ወይ ደረቅ ነገር።
የት አካባቢ የሚገኝ ይመስላል?
ቆሌ ነገር ማለት እንደ ጥቅም እንደሌለ ነገር ይመስለኛል።
እኮ ሰውነታችን ክፍል ውስጥ ነው። የት ነው ያለው? ከነገረን ምን የሰውነት ክፍላችን ውስጥ ነው ያለው? እሺ ዶክተር።
ምን ነበር ያልሽኝ?
ቆሌ ነገረኝ ማለት ምን ማለት ይመስላል?
ቆሌ ነገረኝ ማለት በቃ ቀልቤ ነገረኝ ማለት ነው።
ቀልብ ምንድን ነው?
ቀልብ ማለት ከውስጥ የሚመነጭ ነገር ነው።
የቱ ጋር የሚገኝ ይመስላል?
ኩላሊት ላይ መሰለኝ።
እሺ፣ ውቃቤ ነገረኝ ማለት ምን ማለት ነው? ውቃቤ ነገረኝ።
ውቃቤ ነገረኝ። ውቃቢ ነገረኝ ማለት አንድ ሰው ነገረኝ፣ ጥያቄውን መለሰልኝ ማለት እኮ ነው።
ውቃቢ ሰው ነው?
ውቃቢ ማለት ያው ሰይጣን ማለት ነው። ውቃቢ ማለት።
እና ሰይጣን ያውቃል ማለት ነው መጥቶ የሚነግር?
ሰይጣን ሰይጣን አይደለም
እኮ እንዴት ነገረክ?
ማለት ሰይጣን ጠንቋይ ማለት ያው ሁላችንም የምናውቀው ነገር ነው። ጠንቋይ በጣም የሚያልክበት በቃ ሄዶ እዛ የሚያመልክበት ከሆነ ጠንቋይ የሚነግርሽ ነገር ይኖራል።
አሀ፣ ሰው ነው ውቃቢ?
ውቃቢ ማለት ሰይጣን ማለት ነው።
እኮ ምን አይነት ሰይጣን?
ምናምን ነገር ማለት የሚያመልኩበት እዛ ሄዶ ጠንቋይ ቤት እንደ ብዙ ነገሮች አሉ። ብቻ ይሄን ብዬ ባልዘረዘረልሽም ያው ብዙ ነገሮች አሉ።
እሺ አንተስ ምን ይመስላል?
ምን አልሽኝ?
ውቃቤ ነገረኝ ማለት ምን ማለት ነው?
ውቃቤ ነገረኝ ማለት ብቻ የአንድ ሰው የሆነ ብቻ የሆነ የሚፈልገውን ነገር ያው ውቃቢ ይነግረዋል።
ምን አይነት ነው ውቃቢ?
ያው በጣም በተፈጥሮ የሚያስፈልገውን ነገር በቃ የሆነ ብቻ አላ የሆነ በቃ
ምን አስጨነቀ?
እሺ፣ ምድርና ሰማዩ ዞረብኝ ምን ማለት ይመስላል?
በቃ ሰከርኩ ማለት ነው።
ስትሰክር ሰማይና ምድር ይዞራል ማለት ነው?
በቃ አልኮሉ ስለተጠቀመ ሰውነቱ አይታዘዝም፣ ነርቡ አይታዘዝም ማለት ነው።
እኮ እና ይህ ሰማይ እንዴት ይዞራል? ምድር እንዴት ይዞራል?
አልኮሉ አሲድ ስላለው የሰው አእምሮ divert ያደርጋል።
እኮ ማለት አንተ አሁን ስትጠጣ ሰማይ ይዞራል ማለት ነው ላንተ ብቻ።
በቃ የራሴ ሊያዞረኝ እንኳን አንድ ሰው እንኳን ሁለት ሰው ሊመስለኝ ይችላል። ሰው ሲሰክር ነው በቃ ሰማይና ምድር የሚዞሩበት ወይም የራሴ ሲያመም
ይዞራል ሰማይና ምድር።
አዎ።
መቼ መቼ ነው የሚዞረው ግን?
በተለይ ሲጠጣ።
ሲጠጣ ሲጠጣ ሰው ሰማይና ምድር ይዞራል። አሞራ በሰማይ ሲያይሽ ዋለ ማለት ምን ማለት ይመስላል?
እኔ አሞራው በሰማይ ሲያይሽ ዋለ ማለት ያው ሳስበው በቃ በእሷ ጋብቻ ላይ ተደስቶ ይመስለኛል።
አሞራው ይወዳታል ማለት ነው?
አይ ይወዳታል ሳይሆን አንዳንዴ አይተሽው የምታደንቂለት ነገር የለም።
አሞራው ከላይ አይቷት ማለት ነው ሙሽራ?
ያ።
እንዴት?
እንዴት ማለት ጥያቄ?
እሷን ብቻ መርጦ ለምን አያት?
እሱን ሳቀው እነግርሻለሁ።
ሬቷ ደስ ማለት ምን ማለት ይመስላል?
እኔ አላውቀውም እሱን። ምን ነበረ? እ?
እሺ፣ ድመቷን ደንደሷን ብሎ ጣላት ሲል ምን ማለት ይመስላል?
ጀርባዋን ብሎ ጣናት ማለት ነው።
እሺ፣ በጨው ደንደስ በርበሬ ተወደስስ?
እሱን አላውቀውም እኔ።
አይ እዛ ጋራውን ብሎ መቶ አጣላት አልክ።
ጎኗን።
ጎኗን። ስለዚህ በበርበሬ በጨው ደንደስ በርበሬ ወደስ ማለት ጨው ላይ ጎን አለው ማለት ነው።
ጎን አይ የለውም የለውም።
እና ምን አገናኘው?
አራባና ቆቦ ነው ያገናኘው።
እሺ፣ ቆቃ ኮካ ኮላዋን ጠጥታ ቆቃ ኮካ ኮላዋን ጠጥታ እንቁላሏን ቀፈቀፈች።
ቆቃ ኮካ ኮላዋን ጠጥታ እንቁላሏን ቀፈቀፈች።
እሺ፣ በበግ ቤት በገባ ቶሎ ቶሎ በልልኝ።
በበግ ቤት በገባ በበግ በገባ በበግ ቤት በገባ።
እሺ፣ ገፍትር ገፍትርን ገፍትሮ ቢጥለው ተገፍታሪ ገፍትር ገፍትርን ገፍትሮ ጣለው።
ገፍትር ገፍታሪ ገፍትር ገፍትር ገፍታሪ ቢጥለው ገፍትር ገፍታሪውን ወሮ ገፈተረው።
ገፍትር ገፍትርን ገፍትሮ ቢጥለው ተገፍታሪው ገፍትር ገፍትርን ገፍትሮ ጣለው።
ገፍትር ገፍታሪ ቢጥለው ገፍትር ገፍታሪ ተጣጣሉ በቃ አንድ ላይ።
ጽሁፍ ለማጻፍ ሄደክ ልጅቷን ጽሁፍ እያጻፍኳት ነው ካልክ ውሃ አርከፍክፊ ብለሃት ሄደክ ልጅቷን ምን እያደረገች ነው ትላለህ?
እያስከረከፍከፍኳት።
ምን እያልኳት?
እያስከረከፍከፍኳት። እና ሌላ ምን አለ ታዲያ? እ?
እሺ፣ አሁንም በድጋሚ ልጠይቅክ። ጽሁፍ ለማጻፍ ሂደህ ጽሁፍ እያጻፍኳት ነው ካልክ አርከፍክፊ ብለሃት ምን እያስደረግኳት ነው ትላለህ?
እያስረከፍከፍኳት።
እንዴ?
እያስከረፍከፍከፍኳት።